الله الرحمن الرحيم። ክቡራን ተመልካቾቻችን አሰላሙ አለይኩም ወራህመቱላሂ ወበረካቱ። የዛሬው ፕሮግራማችን አላ በሲራ በእውቀት ላይ በሚለው ፕሮግራም ላይ በድጋሜ ተገናኝተናል። ክቡራን ተመልካቾቻችን ዛሬ ልናነሳው የፈለግነው ጉዳይ ረመዳን የለውጥ ወር ነው። ስለዚህ በዚህ ረመዳን ላይ ራሳችንን እንዴት እንለውጣለን፣ የራሳችን ስብዕናን ከነበርንበት በተለየ መልኩ አንጠረንና ከፍ አድርገን ከአላህ ተባረከ ወተዓላ ጋር የነበረንን መስመር አጠናክረን ከረመዳን እንዴት ምን አይነት ነገሮችን ከስበንና ራሳችንን አጎልብተን እንዴት እንወጣለን የሚለውን ጉዳይ ከእንግዳችን ጋር አብረን እናየዋለን። አላህ ተባረከ ወተዓላ በኪታቡ እንዲህ ይላል፣ ኢነላሃ ላ ዩገይሩ ማ ቢቀውሚን ሐታ ዩገይሩ ማ ቢአንፉሲሂም። አላህ ተባረከ ወተዓላ ሰዎች ራሳቸውን መቀየር እስካልቻሉ ድረስ አላህ ተባረከ ወተዓላ በችሎታው የሆነ ነገር ማድረግ የሚችል አቅም ያለው ቢሆንም የራሳቸው እንቅስቃሴና እንዲሁም አቅጣጫ ማየት ወይም መያዝ የግድ ይላቸዋል። እነዚህንና ሌሎች ጉዳዮችን አንስተን ከፈዲለት ሼክ ሐሚድ ሙሳ ጋር እንወያያለን። የዛሬው እንግዳችንም እሳቸው ናቸው። ምናልባት እሳቸውን ማስተዋወቅ ለተመልካቾች እንግዳ ነገር ቢሆንም የዛሬው እንግዳችንም ራሳቸው ፈዲለት ሼክ ሐሚድ ሙሳ ይሆናሉ። እሳቸውን እዚህ ድረስ መምጣታቸው አመስግኜ ከእናንተ ጋር ውይይቱን እንቀጥላለን። አሁን ወደ ትውውቁ እንሄዳለን። ፈዲለት ሼክ ሐሚድ ሙሳ እንኳን ደህና መጡ። እንግዲህ በመግቢያ ላይ እንደተናገርኩት ኡስታዝ አላህ ተባረከ ወተዓላ ፍቃዱ ሆኖ የተወሰኑ ሰዎች ከዚህ ዓለም በሞት ቢለዩም ሌሎቻችን ግን በራሱ ችሮታና በራሱ ፍቃድ ረመዳን በእኛ ላይ በድጋሚ እንዲመጣ አድርጎታል። በድጋሚ በመምጣቱ እኛ የምንጠቀመው ነገር እንደሚኖር ምንም ጥርጣሬና አለ የሚባል ሀቅ ነው። ስለሆነም ረመዳን ላይ ሰዎች ራሳቸውን መለወጥ አለባቸው። ረመዳን መድረሳ ነው፣ ትምህርት ቤት ነው። የተለያዩ ትምህርት የሚቀሰምበትና ሰዎች ከረመዳን በኋላ ራሳቸውን ለውጠው ትናንት የነበሩትን ስብዕና ረስተው ሌላን ስብዕና የሚላበሱበትና ልክ እንደ እባብ ሲያረጅ እባብ ይባላል፣ ራሱን ሸርቅቆ ሌላ ባህሪ እንደሚኖረው ሁሉ እንደዛ እንደሚያደርጉ ተስፋ እናደርጋለን። ነገር ግን ሼክ ወደ ለውጡ ከመሄዳችን በፊት ነብዩ ዓለይሂ ሰላቱ ሰላም በተለያየ አጋጣሚ የተናገሩትን ሐዲስ በመንተራስና መንደርደሪያ በማድረግ አንዳንድ ዑለማዎች ረመዳን ላይ ሶስት ለሙስሊሙ ዋስትና ሊሆኑ የሚችሉት ጥሩ ነገር ለማግኘት ለአንድ ሙእሚን ጥሩ ጋራንት አሉት፣ ዋስትና አሉት። እነዚያ በሶስት መልኩ ማየት ይቻላል ወይም ሶስት ጋራንቶች አሉት ይላሉ። እነዚህ ጋራንቶች እንዴት ናቸው? እንዴት ማግኘት ይቻላል አንድ ሙእሚን? በዚህ ብንጀምር።
بسم الله الرحمن الرحيم. الحمد لله وصلى الله وسلم وبارك على نبينا محمد وعلى آله وصحبه ومن والاه، أما بعد، السلام عليكم ورحمة الله وبركاته.
عليكم السلام ورحمة الله.
አንተ እንዳልከው ረመዳን የለውጥ ወር ነው። ረመዳን ትልቅ የአላህ Subhanahu Wa Ta'ala ስጦታ ነው። ይህንን ስጦታ አላህ ለሻላቸው ሰዎች አላህ ሰጥቷቸዋል። የተወሰኑ ሰዎች ደግሞ አላህ ያልሻላቸው ሰዎች አሉ። ወይም ሙስሊም ሳይሆኑ ቀርተው ወይም ደግሞ ይህንን ረመዳን በዒባዳ በጾሙ፣ በሶላቱ፣ በሰደቃው፣ በዘካው፣ በዑምራው፣ በተለያዩ ዒባዳዎች ማሳለፍ የማይችሉበት የተለያዩ ጉዳዮች አጋጥሟቸው፣ ችግሮች እና እንቅፋቶች አጋጥሟቸው የረመዳንን እድል ለመለወጥም ለመመረቅም ለመታደልም ያልቻሉ ብዙ ሰዎች አሉ። ከዚህ ዓለም አጀል ደርሶባቸው ከዚህ ዓለም በሞት የተለዩትም አሉ። ለምሳሌ እንጥቀስ ብንል ከመሻይኾች ሼኽ ዙበይር አብዱል መጂድን ረሕመቱላሂ ዐለይሂ ብንወስድ የዛሬ ዓመት አብረን ነበር። አብረን ሱመን፣ አብረን በልተን፣ አብረን ጠጥተን እነሱም እሳቸውም ባላሰቡት እኛም ባላሰብነው ሌሎችም ባላሰቡት ከዚህ ዓለም በሞት ተለይተዋል። ሁለተኛ ምሳሌ እንውሰድ ብንል ሐዘይኑ ሞከና ናቸው። ከኢትዮጵያ ታላላቅ ዓሊሞች አንቱ ከሚባሉ አንጋፋ ሊቅ ዓሊሞች አንዱ ናቸው። በዚክራቸው፣ በምክራቸው፣ በዳዕዋቸው፣ በሚያምረው አቀራረባቸው የአዲስ አበባን ሕዝብ ሲያጠጡት፣ ሲያሞቁት፣ ሲያስደስቱት፣ ሲያስዋኙት፣ ሲያስተምሩት የተለያዩ አገልግሎቶችን ሲሰጡ ቆይተው እሳቸውም ሳያስቡት ሌላውም ሳያስበው ሁሉም ሳይገምተው ኢዛ ጃአ አጀሉሁም ላ የስተአኺሩነ ሰዓተን ወላ የስተቅዲሙን የዘንድሮውን ረመዳን ሳይጾሙ ቀርተው ከ2 ወር ከ3 ወር በፊት ከዚህ ዓለም በሞት ተለይተዋል። እኛ አላህ ስብሓነሁ ወተዓላ የሞቱትን ይማራቸው፣ ያለነውንም ሰዎች ደግሞ እድሜያችንን በረካ አድርጎ የምንጠቀም አላህ ያደርገን። አላሁመ እህዲና ወህዲ ቢና ወጅዐልና ሰበበን ሊመን ኢህተዳ ነው። ከዚህ ዓለም በሞት መለየት በራሱ ሙሲባ ነው። ከሙሲባነቱ መገለጫዎች አንዱ ለረመዳን አለመታደል ነው። ለምን ቢባል ረመዳን አላህ ስብሓነሁ ወተዓላ በውስጦቹ ሶስት የሆኑ ዋስትናዎችን ስላስቀመጠበት። يقول النبي صلى الله عليه وسلم كما في صحيح مسلم من رواية أبي هريرة عبد الرحمن بن صخر رضي الله عنه أنه قال: قال رسول الله صلى الله عليه وسلم: من صام رمضان إيمانا واحتسابا غفر له ما تقدم من ذنبه. ረመዳንን የጾመ ሰው በአላህ አምኖ በሚጾምበትና በውስጡ ዒባዳ በሚያደርግበት ጊዜ ከአላህ አጅር እንደሚያገኝ አስቦ احتساب አድርጎ ካደረገ ያለፈውን ወንጀል አላህ ይምርለታል ነው።
ይሄ አንዱ ነው። እንግዲህ
ይሄ እንግዲህ ትልቅ ዋስትና ነው። ሐዲሱ ደግሞ ሶሒህ ነው፣ ضعيف ነው፣ የዑለማዎች ኺላፍ አለበት የሚያስብልበት ነገር የለውም። ግልጥ ባለ ቋንቋ የተቀመጠ ዋስትና ነው። መን ሷመ ረመዳን፣ ረመዳንን የጾመ ሰው ስንል ረመዳንን ያልጾሙ ሰዎች እቺ ዋስትና አምልጣቸዋለች ማለት ነው። ላኪን ዑለማዎቹ ግን ሐጅ ዘይኑም ሆነ ሼኽ ዙበይር ረሕመቱላሂ ዐለይሂም ጀሚዓን 60 ዓመት ጾመዋል፣ 50 ዓመት ጾመዋል፣ 80 ዓመትም የጾሙ አሉ። በተለይ ሐጅ ዘይኑ ኢንሻአላህ نور على نور يهدي الله لنوره من يشاء፣ ቀብራቸውም ኑር፣ ቤታቸውም ኑር፣ ሩሓቸውም ኑር፣ ጀሰዳቸውም ኑር፣ ከአላህም ጋር ያላቸው ኑር ኢንሻአላህ የውመል ቂያማም ኑር አላህ ስብሓነሁ ወተዓላ ያደርግላቸዋል። አሁን የሚያሳስቡት ያለፉት ሰዎች አይደለም። ለምን ያሉት ናቸው የሚያሳስቡት፣ ያለፉት አላህ አለላቸው። تلك أمة قد خلت لها ما كسبت ولكم ما كسبتم ولا تسألون عما كانوا يعملون። ወደኛ ስንመጣ አላህ የሰጠን ዋስትና አለ። የመጀመሪያው ዋስትና صيام رمضان إيمانا واحتسابا ነው كما في صحيح مسلم وفي صحيح البخاري من طريق أبي هريرة رضي الله عنه። ሁለተኛው ዋስትና ደግሞ يقول النبي صلى الله عليه وسلم فيه أيضا: من قام ليلة القدر إيمانا واحتسابا፣ ليلة القدر የቆመ ሰው በአላህ አምኖ ያችን በሚቆምበት ጊዜ ከአላህ ጋር አጅር አገኛለሁ ብሎ አስቦ ከሆነ غفر له ما تقدم من ذنبه፣ ያለፈውን ወንጀል አላህ ይምርለታል።
ربنا يوفقنا.
اللهم آمين። ሶስተኛው ደግሞ ዋስትና حديث أيضا أخرجه الإمام البخاري ومسلم يقول النبي صلى الله عليه وسلم فيه: من قام رمضان إيمانا واحتسابا፣ ረመዳንን የቆመ ሰው፣ ተራዊሕ ሰላት የሰገደ ሰው፣ ቅያም ሌይል ያደረገ ሰው፣ ጾሙን ሌሊቱን የጾመ ሰው የቆመ ሰው غفر له ما تقدم من ذنبه ነው። በሰው ልጅ ህይወት ውስጥ ለአኼራ የሚያስብ ሆኖ የሚያሳስበው አሁንም የሚያሳስበው አሁንም ሊያስጨንቀው የሚገባ ነገር ቢኖር አላህ ይምረኛል ወይስ አይምረኝም? ከአላህ ጋር ተወድጃለሁ ወይስ አልተወደድኩም? فريق في الجنة وفريق في السعير ሲባል في الجنة ከሚባሉት ሰዎች ነኝ ወይስ አይደለሁም ነው። ይሄ ሰው ግን ሶስት ዋስትና ተሰጥቶታል። አንደኛ من صام رمضان ረመዳንን ጾሟል። ሁለተኛው من قام رمضان ረመዳንን ቁሟል፣ ሰላተ ሌሊን ሰግዷል። ሶስተኛው من قام ليلة القدر ለይለተል ቀድርን ቁሟል። ከሶስቶቹ አንዱን የሚያገኘው ዋስትናው ይረጋገጥለታል። ራሳችንን ለውጠን ቀንን እንደምንጾመው ሁሉ ሌሊቱንም ቆመን ለይለተል ቀድርን ጠብቀን ሶስቱን ዋስትና ይዘን ራሳችንን ለውጠን ለትልቅ ደረጃ መድረስ ይኖርብናል ነው። እና
ጀዛከላሁ ሼክ። ሱብሃንአላህ፣ እነዚህ ሁለት ሶስቱም ዋስትናዎች በተለያየ አጋጣሚ አለመሆናቸው ደግሞ ሌላ እድል ነው። በረመዳን ውስጥ ሶስቱንም ዋስትናዎች ማግኘት የሚቻልበት አጋጣሚዎች አሉ። እነዚህን አጋጣሚዎች ግን ያው አላህ እንዲወፍቀን ወማ ተውፊቅ ኢላ ቢላህ እንደተባለው ወደ አላህ መማፀን ያስፈልጋል ነው። ኢንሻአላህ ተመልካች እንግዲህ ይህን ዋስትና ተሰምቶ ወደ ተግባር እንደሚንቀሳቀስ ተስፋ እናደርጋለን። ነገር ግን ሼክ፣ ረመዳን እንግዲህ የለውጥ ወር ነው። ሰዎች ራሳቸውን በረመዳን መለወጥ አለባቸው፣ መለወጥ ግዴታቸው ነው ካል በዚህ ወር ላይ ራስን መገንባት ያስፈልጋል። ራስን ለመገንባት ከነበረው ግንባታ ወጣ ብሎ የተስተካከለ ግንባታ ለማድረግ አንዳንድ ነገሮቹ የግድ ያስፈልጋል። ምንድን ነው መጠቀም ያለበት? ለዚህስ እንደው ነማዝጆች ወይም ደግሞ ናሙና ምንጠቃቸዋለን?
መጀመሪያ አንድ ሰው ማወቅ ያለበት ረመዳን ሲመጣ ትልቅ ኒዕማ ላይ እንዳለ ማወቅ ይኖርበታል። ሁለተኛው ደግሞ ረመዳን የለውጥ ወር ስለሆነ ራስን ለመለወጥ ለየት ያለ ዝግጅት፣ ለየት ያለ ጉጉት፣ ለየት ያለ ፍላጎት ራሱ ላይ መጫንና ማሳደር ይኖርበታል። ይሄ ወሳኝ ነው፣ ፉርሳ ነው፣ የሚያመልጥ ነገር ስለሆነ ከማምለጡ በፊት ለየት ያለ ጥንቃቄ ሊደረግ ይገባል። እኛ በግል ሀያታችን ውስጥ የተለያዩ የማንፈልጋቸው ነገሮች መጥተውብናል። በዲናችን፣ በዱንያችን፣ በጤናችን፣ በቤተሰባችን ከምንፈልገው ነገር ለየት ያለ፣ ከምንፈልገው ነገር ለወጥ ያለ ነገር መጥቶብናል። በላ መጥቶብናል። ሁሉም ሰው በላ የሌለበት የለም። ግማሾቻችን ልጁ የታመመበት ሰው ይኖራል፣ ሚስቱ የታመመችበት ይኖራል፣ ወይም ራሱ ታሞ ሌሎቹ ሲሰግዱ መስገድ ያልቻለ ይኖራል፣ ወይም ደግሞ ዲኑ የተነካበት ይኖራል፣ ወይም ደግሞ ውስጡ የተጎዳ ይኖራል። على كل حال የተቸገረ ይኖራል፣ ዛሊም የዘለመው ይኖራል፣ ብዙ ችግሮች ይኖራሉ። ላኪን አላህ የሚለው እናንተ ከምትፈልጉት ነገር ለውጬ የማትፈልጉትን ነገር ካመጣሁኝ እናንተ መሆን ያለባችሁን ነገር ትታችሁ መሆን ወደ ሌለባችሁ ነገር ሂዳችኋል ማለት ነው። إن الله لا يغير ما بقوم حتى يغيروا ما بأنفسهم። ራሳቸው ላይ ያለውን ደካማ ጎን፣ ራሳቸው ላይ ያለውን ጥፋት እስካልቀየሩ እስካልለወጡ ድረስ፣ ወደ ደህና ሰውነት እስካልመጡ ድረስ፣ ስነ ምግባራቸውን እስካላሳመሩ ድረስ፣ አቂዳቸውን መርምረው ወደ ጥሩ ሁኔታ እስካላመጡ ድረስ ተራና ርካሽ የሆኑ ነገሮች ላይ እየተሽቀዳደሙ እየተሯሯጡ የአኼራን ነገር እስከረሱ ድረስ አላህ Subhanahu Wa Ta'ala እነሱ ከሚፈልጉት ለየት ከሚጓጉለት ለወጥ ያለ ነገር ማምጣቱ አይቀርም። ረመዳን የለውጥ ወር ነው። ረመዳን የለውጥ ወር ነው። መለወጥ፣ ራሱን መለወጥ መቀየር የሚፈልግ ሰው መለወጥ እንደሚችል ከምንጠቀምባቸው ማስረጃዎች አንዱ አነ الشيطان أو مردة الشيطان የሰይጣን አረመኔ የሆኑት አካሎች ሰይጣኖቹ ረመዳን ልክ ሲገባ ይታሰራሉ።
ሰዎች የሚጎተጉቱ፣
ሰዎችን የሚጎተጉቱ፣ ሐራም ላይ የሚጥሉ፣ ሰዎችን የሚያስቸግሩ الذي يوسوس في صدور الناس من الجنة والناس በሙሉ ተጠቅልለው ወደ እስር ቤት ይገባሉ። ያን ጊዜ ሸይጣን ሲታሰር ድሮ ምን ሆነህ ነው ሐራም የምትሰራ የነበረው? ለምንድነው ከአላህን ከመታዘዝ ከሶላቱ ከጾሙ የምታፈነግጥ የነበረው? ለምንድነው ባልሆነ ባልባሌ ነገር ጊዜ የምታባክን የነበረው? ሸይጣን ወስውሶ አይደል እንዴ? አስፈራርቶ አይደል እንዴ ሰደቃ የተውከው? إنما ذلكم الشيطان يخوف أولياءه فلا تخافوهم وخافون إن كنتم مؤمنين የሚለው አዋጅ አልገባህ ያለው እሱ ተጭኖ አይደለም እንዴ? الذي يوسوس في صدور الناس من الجنة والناس አሁን ታስሯል። አጋጣሚው ጥሩ ነው። አማራጩ ቆንጆ ነው። يقول النبي صلى الله عليه وسلم إذا جاء رمضان فتحت أبواب الجنة። ረመዳን ሲገባ የጀነት በር ይከፈታል። وغلقت أبواب النيران የጀሃነም በር ይዘጋል። وصفدت مردة الشياطين የሰይጣን አረመኔዎቹ ዋና ዋናዎቹ ወስዋሶች ክንችር ተደርገው ይታሰራሉ። ጥሩ እድል ተገኘ ይህንን ለውጥ ለማምጣት ማለት ነው። ረመዳን ለለውጥ የሚያነሳሳ ነው። ሸይጣኖቹ ስለታሰሩ አንደኛው ነው። ሌላው ሁለተኛው ደግሞ የኢማናዊ እስላማዊ አንድነት ጎልቶ የሚታይበት ወር ስለሆነ ማለት ነው። ለምን ሁሉም በአንድ ወቅት ነው የሚጾመው፣ ሁሉም በአንድ ሰዓት ነው የሚያፈጥረው፣ ሁሉም በአንድ ኢማም ነው የሚሰግደው፣ ሁሉም የራሱ ዒባዳ ላይ ይበረታታል። ሰው ደግሞ በጀማዓ ሲሆን አድካሚም ነገር በጀማዓ ቢሆን ሐታ በላ እንኳን በጀማዓ ሲሆን ይቀላል። ኢዛ ዐመት البلاء خفت እንደሚባለው ሁሉም በአንድ ሰዓት ነው የሚያፈጥረው፣ غروب الشمس ሲመጣ ነው። ሁሉም ደግሞ ፈጅር ሰዓት ላይ ሰሑሩን ይበላል። ሁሉም ምግብ አይበላም፣ ሁሉም አይጠጣም፣ ሁሉም መስጊድ ይመጣል። ተምተሊኡ المساجد كلها بالمصلين በሰጋጆች መስጊዱ ይሞላል። ይህ ስለሆነ ይሄ አይነት እድል ያመለጠው ሰው መቼም እድለ ቢስ ማለት ነው። እድለ ቢስ ማለት ይሄ ነው። ረመዳን መድረሳ ተርበዊያ እኮ ነው። ሰዎች የሚታነጹበት፣ ተኮትኩተው የሚያድጉበት ሰፊነተ ነጃት ይሉታል። የነጃ መውጫ መርከብም ነው ረመዳን ማለት። ለምን? የአላህን ትዕዛዝ እሺ ብለን ለመቀበል የሚያስችል ወርሃዊ ስልጠና የምንወስድበት ነው። አመታዊ ስልጠና የምንወስድበት ነው። ረመዳን ማለት ሸህሩ ሶብር አይደለ? የደዑ ጣዓመሁ ወሸራበሁ ሚን አጅሊ፣ ለኔ ብሎ ምግቡን መጠጡን ተደብቆ መብላት ተደብቆ መጠጣት እየቻለ ለኔ ብሎ ይተው የለ ወአና አጅዚ ቢህ፣ እኔ ነኝ አጅሩን የምከፍለው ብሎ የለ አላህ። ሸህሩ ሶብር ነው። ትዕግስት የሚባልን ነገር በዚህ አጋጣሚ
መለማመድ አለብን።
እንማርበታለን፣ እንለማመድበታለን ማለት ነው። ይሄ ትዕግስት ረመዳን ጾሙ በራሱ ትዕግስት የምንማርበት እስከሆነ ድረስ ፊጥራ ሊደርስ አንድ ሰዓት ሲቀር ወይ 30 ደቂቃ ሲቀር ወይ ደግሞ አንድ ሰዓት ተኩል ሲቀር ታክሲ ላይ ይህን ያህል ጉጉት፣ ይህን ያህል ግፊያ፣ በተለይ ወጣት የሆኑ ወንድሞች እናቶችንም ገፍተው ልጅ የያዙትን ሴቶች ገፍትረው ትልልቅ ሽማግሌዎችንም ገፍትረው ታክሲ እስከሚገቡ ድረስ እንዲህ ስክር የሚያደርግ ነገር የለም። ትምህርት ቤት ላይ ያለ ሰው ትምህርት ቤት ላይ እንዳለ ማወቅ ይኖርበታል። ሁለተኛ ደግሞ ይሄ ረመዳን የሚባለው ነገር የሶብር የምንማርበት፣ ራሳችንን የምንቀይርበት፣ ከድሮ ባህሪያችን የምናስተካክልበት ስለሆነ አዛን ተብሎ ይሰገዳል። ረመዳን ላይ ሶላት አልመግሪብ ሱና የሚሰግድ የለም። አዲስ አበባ ላይ በተለይ እኛ የአገር ቤት ዑለማዎቻችን ተርቢያ ያደረጉን ልክ አዛን ሲደረግ በውሃና በተገኘው ነገር ያፈጥራሉ። ከዛም በኋላ የመግሪብ ሶላት በአደብ ይሰገዳል። ከዛም በኋላ ራቲባም ሱናም ይሰገዳል። ከዛም በኋላ ወንጀል ሳይሰራ ሳይጋፋ የሰውን ጫንቃ ሳትራመድ ወይም ደግሞ ሳትገፋ ሰውን ሳታስቸግር መስጊድ ላይ ደግሞ ሳትጮህ ሳትንጫጫ ቀጥ ብለህ ወደ ቤት ትሄዳለህ። ቤት አፍጥረህ እንደገና ለስራ ትመለሳለህ። አዲስ አበባ አካባቢና ደሴም ጭምር እንደዚሁም ድሬዳዋ ትልልቅ የሚባሉ ከተማዎች ምን አይነት ባህሪ እንዳለ አላውቅም። በሐቂቃ መስተካከል ያለበት ነገር ከዚህ ከተርቢያው ከእነጻው ፕሮግራም ለየት ያለ ወጣ ያለ ነገር አያለው። ልክ ኢማሙ አሰላሙ አለይኩም ወራህመቱላህ አሰላሙ አለይኩም ወራህመቱላህ ሲሉ በሙሉ ሰው ልክ ታስሮ እንደተፈታች ፍየል ግር ብሎ ይወጣል።
ግር ብሎ ይወጣል።
ሱናው እኮ ላ የዛሉ ናሱ ቢኸይሪን ማ ዐጀሉ ልፊጥር የተባለው ሱናው በውሃ ማፍጠሩ በቴምር ማፍጠሩ ትንሽ ነገር መቅመሱ ነው እንጂ ያንን ቤት የተደረደረውን ሱፍራ ላይ የተደረደረውን 30 የምግብ አይነት ካልተበላ አጅር ያስመልጣችኋል የሚባል ነገር የለም።
ካልተበላ ማለት አይደለም።
ስለዚህ ይሄም ሶብር የምንማርበት ነገር ስለሆነ ይህንንም ነገር ደግሞ ግምት ውስጥ ማስገባት ይኖርብናል።
ከኢስላህ አንዱ ሊሄድ ይችላል።
አዎ ይሄ ከኢስላህ አንዱ ነው። ሁለተኛው ምንድነው? አንድ ሰው ረመዳን ላይ ራሱን መለወጥ አለበት፣ መቀየር አለበት። ሸይጣን ታስሮለታል ብለናል። የሰውም ግርግር በራሱ ያበረታታሃል፣ ብቻህን ስትሆን ወደ ኋላ እንደምትጎተት ሁሉ።
ይገፋፋል መልካም ስራ።
ከዚህ ሁሉ ጋር ግን ተያይዞ የሚገለጽ ነገር ምንድን ነገር አለ? አንድ ሰው በረመዳን ላይ ራሱን ማሰልጠን አለበት። ረመዳን ትምህርት ቤት ነው ብሎ መወሰን አለበት። ምን ያደርግ? ዒባዳ ላይ ለመበረታታት ራሱን ለማለማመድ ለሌሎቹ ወራቶች ስንቅ የሆነው ዘንድ ጥረት ማድረግ አለበት። ከዚህ ጋር ተያይዞ ደግሞ ينبغي أن يعود نفسه على ترك المنكرات፣ አጸያፊ የሆኑ ነገሮችን ለመተው መሞከር አለበት።
ከኢስላህ አንዱ ስለሆነ እሱ ራሱ መገንባት ስላለበት ከዚህ በፊት የሚያደርግ ከሆነ ሙልጭ አድርጎ መተው መቻል አለበት።
አዎ ሙልጭ አድርጎ ለመተው ራሱን ማለማመድ በአንድ ጊዜ ላይ ይችል ይችላል። አንዳንድ ሰው ሐሜት የለመደበት አለ፣ አንዳንድ ሰው ስድብ የለመደበት አለ፣ አንዳንድ ሰው ቁጣ የለመደበት አለ፣ አንዳንድ ሰው ሲጋራ የለመደበት አለ፣ አንዳንዱ የቡናና የማኪያቶ ሱስ የሚያንገላታው አለ፣ አንዳንዱ የጫት ሱስ አለ፣ አንዳንዱ ደግሞ የመጠጥ ሱስ ያለበት አለ።
የመጠጥ
አላ ኩሊ ሐል ይህንን ለመተው ራሱን ልምምድ ማድረግ አለበት
ረመዳን ለዚህ ይረዳል።
በጣም። ከዚህ ጋር ተያይዞ ምን አለ፣ የሳይኮሎጂ ዑለማዎች የሚናገሩት ነገር አለ። አንድ ሰው መተው አለብኝ ብሎ የሚያምነውን መጥፎ ባህሪ ለመተው፣ መጥፎ አደት ለመተው ቢያንስ ከ6 ጊዜ እስከ 21 ጊዜ ድረስ በተከታታይ ቢሞክረው ያንን ባህሪ ሊተው ይችላል ብሏል። እኛ ግን 30 ቀን አለ።
አዝማሚያው ላይ
30 ቀን ሙሉ አንድን ነገር ከተውነው ከ30 ቀን በኋላ completely ሊተወን ይችላል። ሱስ እንኳን ቢሆን ግን የሚያስፈልጉ ነገሮች አሉ። ምን ውሳኔ ላይ ወደኋላ ካል ልንቸገር እንችላለን ነው።
ኡስታዝ፣ ውሳኔ ላይ እኮ አሁን ቅድም እንዳሉት 29 ከ29 እስከ 30 ረመዳን እንጾማለን። አንዳንድ ጊዜ 29 ይሆናል ጨረቃው፣ አንዳንድ 30 ይሆናል። 30ው ቀኑም ሆነ 29ኛውንም ቀን ቢሆንም አንድ ሙስሊም ጿሚ አንድ ብሎ ሲጀምር ለይቶ ወር ረመዳን ጾማለሁ ብሎ ነው ውሳኔ የሚወስነው። ይህን ውሳኔ መወሰን የቻለና ይህንን አንደበት የተላበሰ ወይም ይህን አንደበት ያለው አንድ ሙስሊም ጿሚ ሌሎች ጉዳዮችን ቅድም የጠቀሷቸውን ማማትን የመሰለ፣ ሰው መመቀየት የመሰለ፣ መጠጥን የመሰለ፣ ሴተኝነትን የመሰለ፣ ማማትን የመሰለ እንደዚህና ሌሎችንም ጸያፍ የሆኑ ተግባሮችና እሴቶችን ለመተው ከዚህ ውሳኔ መማር አይገባውም ይላሉ።
በጣም ይገባዋል። ይሄ ነው መማር አለበት የምንለውም ይሄ ነው። መወሰን ነው። አንድ ሰው ከወሰነ፣ ለመማር ከወሰነ ይሳካለታል። ምክንያቱም እንደው አውፍ በሉኝ ባህሪ ሆኖብኝ ነው ይላል። ሙልጭ አድርጎ ሰው ሰድቦ ባህሪ ሆኖብኝ የሚባል ነገር የለም። በቃ ረመዳን መጥቶልሃል፣ ባህሪህን ቀይር፣ አስታውስ። ካልሆነ አላህ የሚሰድብህ የሚገለምጥህ ይልክብሃል። إن الله لا يغير ما بقوم حتى يغيروا ما بأنفسهم كما تكونوا يولى عليكم كما تدين تدان። እንደምታደርገው ይደረግብሃል፣ እንደምትሆነው ይኮንብሃል። ያንተን ባህሪ ካልቀየርክ አላህ Subhanahu Wa Ta'ala ወደ ተሻለ ነገር አይቀይርልህም ነው። ለምንድን ነው ሶብር የማይኖረን? ትዕግስቱ ለምን አይኖረንም? ለምን ቻይነቱ አይመጣም? ለምን እርጋታው፣ ሶብሩ፣ ትዕግስቱ ለምን አይመጣም? ጥሩ የሚባሉ አኽላቆችን ለምን የኛ የራሳችን ለምን አናደርጋቸውም? የፈለግነውን እየተናገርን፣ የፈለግነውን እየበላን፣ የፈለግነውን እየጠጣን የሚፈልገውን ሰው ሁሉ እኮ ማድረግ የለበትም። አላህ የሚፈልገውንና ከአላህ ጋር የሚያቃርበውን የማያጣላውን መርጦ ነው ማድረግ ያለበት ማለት ነው።
ናም ሼህ፣ በተጨማሪ ልክ እንዳሉት ሁሉ አሁን ረመዳን እንዲህ አይነት ኢስላህ ዛት ራስን ለመቀየር ከሚያስችሉን አንዱ ሸይጣን መታሰሩ ነው። ጉትጎታው ይቆማል። አሁን አንድ አቅም እናገኛለን ማለት ነው። ከዛ ነፍስያ የሚቀረው ነፍስያ ደግሞ በጾም እናደክማታለን ብለናል። በጾም ስናደክም አንድ ሰው ላለመብላት ፈጅር ላይ ነው የሚወስነው ብለናል። አልበቃ አልበላም፣ አልጠጣም፣ ሲጋራ አላጨስም፣ ትንባሆ በከንፈሩ አላስቀምጥም ብሎ ይወስናል እስከ ፀሐይ ግባት ድረስ። ፀሐይ ከገባች በኋላ ለምንድነው ወደዛ ውሳኔ እንደገና ተንሸራቶ ተሽመድምዶና ተፍረክርኮ ወደዛ መሄድ የሚያስፈልገው? ስለዚህ ጥንካሬ ያስፈልጋል ለማለት ነው። ሁለተኛው አንድ ሰለፍ ሐሰን አልበስሪ ምን ይላሉ እዚህ ጋር? አንድ ሰው ዋዒዝ ሚን ነፍሲ ከራሱ የሚመክረው ሊኖር ይገባዋል፣ ሙሐሰባ ሊያደርግ ይገባዋል። ሁል ጊዜ ጠዋት ላይ ጾሞ ከዋለ ምግብና መብላት መጠጣት ወይም ከሚስት ጋር መገናኘት ብቻ ካቆመ ቅድም ላይ የጠቀሱት ሐዲስ አለ፣ የድዕ ጣዓመሁ ወሸራበሁ፣ ምግቡን መጠጡን ይተዋል ለአላህ ብሎ ነው የሚተወው። ይሄ ብቻ ከሆነ ግን ፈለይሰ ሊላሂ ሓጀቱን ሚን አን የድዕ ጣዓመሁ ወሸራበሁ፣ መጠጥና መብላት ወይም ስሜቱን ብቻ በመገደቡ አላህ Subhanahu Wa Ta'ala ጋር ምንም ነገር እንደሌለው ያሳያል ነብዩ ዐለይሂ ሰላም የተናገሩት ሐዲስ ቁድሲ ላይ። ስለዚህ ከራሱ መካሪ ያስፈልገዋል የሚል የሐሰን በስሪ አባባል አለ። ጥያቄው ግን هل يوفر كل شخص واعظا من نفسه፣ እንደው ሁሉም ሰው የራሱ የሆነ ነፍሱ ልትመከረውና ሙሐሰባ ሊያደርግ ይችላል? እሱስ እንዴት ያገኘዋል? ይህን ጥያቄ ኡስታዝ ከረፍት በኋላ ኢንሻአላህ ይመልሱልኛል። ክቡራን ተመልካቾቻችን ውይይታችንም አላበቃም፣ ይቀጥላል። ካፍታ ቆይታ በኋላ ተመልሰን እንገናኛለን። አትርቁ፣ ጠብቁን ኢንሻአላህ።
ونزهها عن الظن وزود نفسك الخير ودع ما يعقب الضير وهيئ مركب السير وخف من لجة اليم. بذا أوصيك يا صاح وقد فحت كمن باح فطوبى لفتى راح بآدابي يأتم.
ጀነት ለአላህ ትክክለኛ ባሪያዎች የተዘጋጀች ጀነት፣ የምትናፈቅ ብቸኛዋ አገር፣ ሁሉም ነገር በውስጧ ያለባት አገር ጀነት።
ጀነት ውስጥ ሞት የለም። ጀነት ውስጥ ጭንቀት የለም። ጀነት ውስጥ እርጅና የለም። ጀነት ውስጥ ሐሳብ የለም። ጀነት ውስጥ ከወርቅ የተሰሩ ህንፃዎች አሉ። ጀነት።
የቻይና አይደለም ይሄ? እርግጠኛ ነው?
በጣም ትገርማለህ። የቻይና ጫማ ታይላንድ ነው ብለህ ትሸጣለህ።
እና ታዲያ እንደዚህ ጋር ትሸጥ ታዲያ እንዴት ይሸጣል?
ለእኛም ጥሩ አይደለም፣ ለገበያችን ራሱ ጥሩ አይደለም።
ያታለለን ከኛ አይደለም። ረሱል ሰለላሁ ዐለይሂ ወሰለም።
ونزهها عن الظن وزود نفسك الخير ودع ما يعقب الضير وهيئ مركب السير وخف من لجة اليم. بذا أوصيك يا صاح وقد فحت كمن باح فطوبى لفتى راح بآدابي يأتم.
ተመልካቾቻችን ተመልሰን መጥተናል። እንደተለመደ ሁሉ ከእኛ ጋር ቆዩ ኢንሻአላህ። ሼህ ከረፍት በፊት ጠይቀውት የነበረው ምንድን ነበረ? ሐሰን አልበስሪ አንድ አባባል አላቸው። إن العبد لا يزال بخير ما كان له واعظا من نفسه وكانت المحاسبة من همته ይላሉ። እንደው ሁሉ ሰው ረመዳን ላይ ለውጥ ማግኘት አለበት፣ ለውጥ ማምጣት አለበት፣ ስብዕናው ሊቀየር ይገባዋል፣ እሴቶች እሱ ጋር ሊንጸባረቁ ይገባል። እስላማዊ እሴቶች በተለይ ማለት ነው። ይሄ አማናው፣ መልካም ሰውነቱ፣ ጥሩ አነጋገሩ ከማ ቃል አላህ ዐዘ ወጀል ወቁል ሊናሲ ሑስና፣ አነጋገር ራሱ ሙዓመላው ራሱ ሳይዋሽ፣ ሳያታልል፣ ሳያጭበረብር መላው ለሰው ልጅ ጥሩ ናቸው ተብሎ የሚታሰቡት ነገሮች ሁሉ ማድረግ አለበት። አንደኛ ሸይጣን ታስሯል፣ በደመ ነፍሳችን ሲሄድ የነበረው ነፍስያም ደክማለች በጾም። ሁለተኛው ደግሞ ሶስተኛው አላህ ተባረከ ወተዓላ ጾምን ሲያመጣ ያ አዩሃ الذين آمنوا كتب عليكم الصيام كما كتب على الذين من قبل لعلكم تتقون እና ትልቁ target ኡ የረመዳን ተቅዋ ነው ብለናል። እና እንደው የኔ ጥያቄ ምንድነው፣ ሁሉ ሰው አሁን ለውጥ ማምጣት አለበት ስንል ራሱንም ሊጠይቅ ይገባዋል ስንል እንዴት ነው ሊያደርግ የሚችለው? እንዴት ይወፈቃል? እያንዳንዱ ሰው ራሱን መጠየቅ የሚያስችለውን ስብዕና እንዴት ሊያመጣ ይችላል?
ወላሂ መጀመሪያ ማመን ነው። ሰው እዚህ ዱንያ ላይ እስካለ ድረስ የተፈጠረለትን ዓላማ ማሰብ አለበት።
ለምን እንደመጣ ማወቅ አለበት።
የተፈጠረበት ዓላማ ለቁም ነገር ነው። ለምን እንደመጣ ማወቅ አለበት። እዚህ ዱንያ ላይ የተወሰኑ ሰዎች ሂደዋል፣ እሱ ለምን ቀረ? የህይወቱንም ትርጉም መገንዘብ አለበት። እና ሐዘይኑ ሙቀና ረህመቱላሂ ዐለይሂ ሙተው እኔና አንተ እዚህ ቁጭ የምንልበት ምንም ምክንያት የለም። የሆነ ሕክማ አለው፣ የሆነ ሰበብ አለው፣ የሆነ መልእክት አለው። የህይወትህንም ትርጉም ማወቅ አለበት። ሷሊሖቹ ሙተው አንተ ለምን ተቀመጥ? ሀብታሞቹ ሙተው አንተ ለምን ተቀመጥ? መልከኞቹ ሙተው አንተ ለምን ተቀመጥ? ጓደኞችህ ሙተው አንተ ለምን ተቀመጥ? ይህም ማወቅ ያስፈልጋል። ለምን እንደተፈጠረ፣ ማን እንደፈጠረው፣ አሁን በህይወት ለምን እንደሚገኝ፣ ማን ለህይወት እንዳበቃው፣ ወደፊት ምን እንደሚያጋጥመው ሰው መጠርጠር መገመት አለበት። ማን ነው ወደ መጨረሻ እጣ ፈንታው የሚወስደው? እዛሳ ምንድን ነው የሚጠብቀው? ይህንን ቁም ነገር መገንዘብ አለበት። ይህንን ቁም ነገር መገንዘብ የሚችለው በራሱ ላይ ወይም በአላህ ኸልቅ ላይ የመመራመር ስራ ሲሰራ ነው። ተፈከሩ ፊ ኸልቂላህ አው ለም የተፈከሩ ፊ ኸልቂ ሰማዋት ወልአርድ ነው። ሰው ማሰብ ከጀመረ፣ ነገሮችን ማገናዘብ ከጀመረ ለብዙ እድሎች ይበቃል ብዬ እገምታለሁ። ሙሐሰበተ ነፍስን በተመለከተ ለለውጥ የሚያመቻቻት የሚያግዛት ነገር አንዱ ስለሆነ ነው ዑለማዎቹ የሚያነሱ። ሰው የሚለወጠው ማንነቱን ሲያውቅ፣ ጠንካራ ነኝ ደካማ ሁኜ ጠንካራ ነኝ ብዬ ካሰብኩ፣ መጥፎ ሁኜ ጥሩ ነኝ ብዬ ካሰብኩ ውድቀት ነው በራሱ። فلذلك ሐሰን አልበስሪ رحمة الله عليه إن العبد لا يزال بخير አንድ ባሪያ በቃ ጥሩ ሁኔታ ላይ ነው የሚባለው ما كان له واعظ في نفسه ራሱን በራሱ መምከር ሲችል ነው። ራሱን መርምሮ ወይም ሙሐሰባ አድርጓት መርምሯት ፈትሿት ለምን እንዲሰራሽ ለምን እንዲሰራሽ ይሄ አመለጠሽ ይሄ ቀረብሽ ብሏት وكانت له ሙሐሰባ የሚባለው ነገር ሙሂማ ዋናው ስራው ሲሆንለት ይህ ሰውዬ እንግዲህ ኸይረኛ ነው። ለምን ማንም ሰው መመርመር ከቻለ ራሱን حاسبوا أنفسكم قبل أن تحاسبوا ነውና ራሱን መመርመር ከቻለ ትልቅ ነገር ተሳክቶለታል ማለት ነው። ችግሩ መመርመር ሲቀር ነው ነገሮች ሁሉ የሚበላሹት። فلذلك يقول ميمون بن مهران لا يكون العبد تقيا አንድ ባሪያ አላህን ፈሪ ነው መባል አይችልም حتى يكون لنفسه أشد محاسبة من الشريك لشريكه ሸሪካ ሸሪካውን በስርዓት በጋራ የሚሰሩ ሁለት ነጋዴዎች አንዱ በአንዱ ላይ ምን ወጣ ምን ገባ በስርዓት ቁጭ ብሎ የሂሳብ ስራ መተሳሰብ እንደሚተሳሰቡት ሁሉ ለዚህ አይ የራሱን ነፍስ ከዚህ የበለጠ አድርጎ እስካልመረመራት ድረስና እስካላስጨነቃት ድረስ አላህን ፈርቷል የሚባል ነገር ሊሰጠው አይችልም አሉ። ለዚህ ነው ወሊሃዛ ቂለ ምን ተብሏል? النفس كالشريك الخوان ነፍስ የምትባለው ነገር እንደ ከዳተኛ ጓደኛ ወይም ሸሪካ ናት አሉ። إن لم تحاسبه ذهب بالمال كله ካልመረመርከው ሙሉ ገንዘቡን ሁሉ ይዞብህ ነው የሚሄደው። ምን ገዛህ፣ ምን ሸጥክ፣ ምን ለወጥክ፣ ምን አተረፍክ፣ ምን አመጣህ ካላልከው በስተቀር ኸዋን ነው አይደል ያ ሸሪካ። ከዛ የበለጠ ነፍስያህን ልትከታተላት ይገባል ነው። መቼም የውም አልቂያማ ያኒ ሒሳብ የሚቀልላቸው ከአላህ ፊት ቀርበው መመርመሩ ቀለል የሚልላቸው ራሳቸውን በዱንያ ላይ የሚመረመሩ ሰዎች ናቸው። የውም አልቂያማ ምርመራው የሚከብድባቸው ከአላህ ፊት ዱንያ ላይ ራሳቸውን ያልመረመሩ ሰዎች ናቸው። አንዳንዶቹ በገንዘብ ላይ በጣም ገብጋቦች ናቸው። እቃ ልከው 5 ጎደለ 10 ሳንቲም ጎደለ ወይ ምን አመጣህ ምን ሸጥክ ኃይለኛ ምርመራ ይመረምራሉ። እነሱ ግን ሰው ጋር ላይ ያላቸውን ስታይ ዝርክርክ ያለ ነው። ويل للمطففين الذين إذا اكتالوا على الناس يستوفون وإذا كالوهم أو وزنوهم يخسرون ألا يظن أولئك أنهم مبعوثون ነው። አሁን በረመዳን ላይ የቻይናውን የታይላንድ ነው የቻይናውን የጀርመን ነው ብሎ ጫማውንም አሁን እዚህ እንትን ላይ ማስታወቂያ ላይ እንዳየነው ብሎም ይሸጣል። እቃውን ቆርቆሮ ጠንካራ ያልሆነውን ጠንካራ ነው ብሎ፣ ልብስ ጥራት ያለውን ጥራት የሌለውን አለው ብሎ ዋሽቶ አታሎም ይሸጣል። ቀኑን ሙሉ ይጾማል። ምግብ የለ መጠጥ የለ፣ ርቦታል፣ ጠምቶታል። ላኪን በዚሁ መጥፎ ስራው
በዚህ ደግሞ ያፈጥራል፣
በዚሁ ያፈጥርበታል። የቁሉ ነብዩ ሰለላሁ ዐለይሂ ወሰለም መን ገሸና ፈለይሰ ሚና፣ እኛን ያታለለን ከኛ አይደለም። ይህንን የሚሰራን ሰው ፈለይሰ ሊላሂ ሐጀቱን አላህ ጉዳዩ አይደለም ብለውታል ነብዩ ሰለላሁ ዐለይሂ ወሰለም። ቢአን የደዐ ጠዓመሁ ወሸራበህ መብላት መጠጣቱን ማቆሙ ብቻ ሳይሆን ረመዳን ለዓለኩም ተተቁን አይደል የባህሪ ለውጥ አምጥቶ የስነ ምግባር ለውጥ አምጥቶ በዒባዳ ብርታት አምጥቶ በሙንከራት መተው ብርታት አምጥቶ አቋሙን አሳይቶ አስመዝግቦ ለየት ላለ ለውጥ መዘጋጀት ይኖርበት ነበረ። ላኪን ቀኑን ሙሉ ጾሞ ይውልና ማታ ሴት ጋር ይደውላል። ከእሷ ጋር ሲጀናጀን አንዳንዴ በሐራም የሐራም ወሬ ሲያወራት እሷን ሲወሰውስ ሲወሰወስ ሌሊቱን ሁሉ የሚያሳልፍ አለ። በተለይ አረቡ ዓለም ላይ ሴትና ወንድ በመጃን የሚባል አለ፣ የነጻ ስልክ፣ እሱን ተጠቅሞ ሴት ጋር ሲለፋለፉ የሚውሉ አሉ፣ ሲለፋለፉ የሚያመሹ አሉ። ይህ ሁሉ ከጾም ስነ ምግባር ጋር አንድ የሚሄድ አይደለም።
ስለዚህ ኢስላህ ዛት የምንለውና ሙሐሰበተ ነፍስ ከሚለው ጋር ስለሚጋጭ ይሄን ትተው
ራስን የመቀየር ባህሪ እንትን ይላል። አዎ አስላን ረመዳን እኮ መድረሰት ተቅዋ አይደለም።
ይቅርታ ኡስታዝ። ሄሎ
ሄሎ፣ ሰላም አለይኩም።
አለይኩም ሰላም ወራህመቱላህ።
አፍሪካን ቲቪ
ነው የኔ መቤት።
በጣም በመጀመሪያ ረመዳን ከሪም።
ናም።
መጀመሪያ ደረጃ ረመዳን ከሪም።
አላህ ይባርክ ፊክ።
ለሁላችንም አላህ የተባረከ ያድርግልን።
አሚን አሚን።
እና ማለት የምፈልገው ነገር በጣም ወላሂ በእናንተ ብዙ ነገር ተለውጠናል። በርቱ። አላህ ለዑለማዎቻችን ምህረት ያድርግላቸው።
አሚን አሚን። شكرا።
ያሉትንም አላህ ይጠብቅልን። በዱዓ አንረሳሳ። በርቱ ማለት ነው። በጣም ብዙ ነገር በእናንተ ተለውጠናል። ከመጥፎ ነገር ወደ ወላሂ ብዙ ነገር በጣም ብዙ ነገር ማለት የማልችለው ነገር ነው እና አላህ ይስጣቸው፣ አላህ ይጠብቃቸው።
شكرا يا ኡሙ ከኢማራት። በዚህ አላ በሲራ በሚለው ፕሮግራም ላይ ከፈዲለት ሼህ ሐሚድ ሙሳ ከምናደርገው ውይይት ጋራ ሌሎች ሀሳቦች ካሏችሁም የእናንተን ሀሳብ አዳብረንና ጨምረን ፕሮግራሙን የበለጠ ስለምናሳድገው አስተያየታችሁንም እንጠብቃለን። ምስጋናችሁን ብቻ አይደለም። ሼህ እንግዲህ ሙሐሰበተ ነፍስና እስላህ ዛት ረመዳን ላይ የግድ ያስፈልጋል። ይሄ ባልተደረገበት ይቅርታ ኡስታዝ። ሄሎ ሄሎ ሄሎ፣ አለይኩም ሰላም ወራህመቱላህ። አህለን ቢክ። ደህና ነን አልሐምዱሊላህ። አሃ አሃ መርሐባ ኢንሻአላህ። ለሼኽ ጥያቄውን አቀርብላችሁና መልሱን ትሰማለህ ኢንሻአላህ። ባረከላሁ ፊክ ሹክራን ለክ። አላህ ይክሪምክ። ሼኽ ወንድማችን የሚለው አንዳንድ ሰዎች ረመዳን ይጾማሉ፣ ነገር ግን ሰላት አይሰግዱም። ሁለቱ እንዴት አድርጎ ሊሄድ ይችላል? እንግዲህ የእስላም መሰረቶች ውስጡ አንዱ ሰላት ነው። ሰላትን ትቶ ረመዳን የሚጾሙ ሰዎች አሉ።
ይህንን ጥያቄ ኢንሻአላህ አልፈተዋ ፕሮግራም ላይ እናየዋለን። በጥቅሉ ግን የሰላት ጉዳይ በጣም ወሳኝ ነው። ማንም ሰው መጾም እንዳለበት ሁሉ መስገድም አለበት። ረመዳን አስለን እኮ መድረሰተ ተቅዋ አይደል? አላህን የመፍሪያ።
ስለዚህ አንዱን ጥሎ ሌላውን አንጠልጥሎ የምንሄድበት ጉዳይ አይደለም።
ምንም
ሙሐሰባ ስናደርግ እኛ ሁሉም ጠቅለል ያለ ሙሐሰባ ልናደርግ የሚገባን።
ላኪን ጾም ሰላት የማይሰግዱ ሰዎች ሙስሊም ናቸው ወይ አይደሉም የሚለውን ኢንሻአላህ አልፈተዋ ፕሮግራም ላይ ለማየት ሞክራለሁ።
ኢንሻአላህ እንግዲህ ሙሐሰባ ስናደርግ እኛ ነፍሳችንን ሁለንተናዊ ሙሐሰባ የምናደርገው እኛ ሰላት መስገድ አለመስገድ የሚለውን ነገር ብዙ ላናነሳው እንችላለን ብዬ ገምቼ ነበር። ለምን እንደው አንድ ሙስሊም ሰላት አይሰግድ ሰላት ትቶ ጾማለሁ ቢል እንደው አእምሮም ይቀበለዋል ብዬ ስለማላስብ ነው። እኔ የሆነ ሆኖ ልክ እንዳሉት እንግዲህ ፈተዋ ላይ ፕሮግራም ሊታይ ይችላል። ነገር ግን ሙሐሰባ ስናደርግና ኢስላህ ዛት ራስን መገንባት ስንል ግን አንድ ጿሚ ሰላት መስገድም የግድ ይኖርበታል ብለን ስላሰብን ነው። ሌሎች ነገር ነው ይሄ ማጭበርበሩ፣ መዋሸቱ፣ ማታለሉ፣ ሐስዱ፣ ይሄ ምቀኝነቱ፣ ሰው ማማቱ፣ ማጣላቱ እነዚህ ነገሮችን እርግፍ አድርጎ ሊተዋቸው ይገባል። ውሳኔው ደግሞ
ይሄ እዚህ ላይ ምንድን ነገር አለ? ረመዳንን መጾም ፈርድ ነው በሙስሊም ላይ። አላህ ፈርድ ያደረገበትን ምክንያት በግልጽ ቋንቋ እዛው አያት ላይ ተናግሯል። يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون ነው። ተቅዋው እንዲመጣላችሁ ብዬ ነው። ተቅዋው እንዲመጣላችሁ ብዬ ነው ጾሙን ራሱ ፈርድ ያደረኩት ብሏል። ስለዚህ ይሄ እስከሆነ ድረስ ረመዳንን ينبغي أن نستخدمه كفرصة لازدياد التقوى ተቅዋን ለመጨመር ከአላህ ጋር ያለንን ቀረቤታ ለማሳደግ ጥሩ አጋጣሚ ጥሩ እድል ብለን ልንጠቀምበት ይገባል። አላህ Subhanahu Wa Ta'ala ይህንን ጾም የሰጠን ለተቅዋ እንድንመቻች ብሎ ነው። ካልሆነ በስተቀር እኛ ብንራብ እኛ ብንጠማ እሱ فليس لله حاجة ነው።
فليس لله حاجة ነው።
ከዚህም ጋር በተጨማሪ ደግሞ እንኳን እኛ ተራብንና ተጠማን አላህ ሊጠቀም አይደለም። ኢቭን ቢቀጣን አጥፍተን ቢቀጣን እንኳን እሱ አይቀጣ
ما يفعل الله بعذابكم إن شكرتم وآمنتم وكان الله
ما يفعل الله بعذابكم إن شكرتم وآمنتم ነው። ሰው ሙእሚን ከሆነ አላህን ካመሰገነ አላህ አንተ በመታመምህ በመቀጣቱ የምትጠቀመው ነገር የለም።
በመቅጣቱ የሚያገኘው ስልጣኑ አይጨምር አይቀንስ። ናም
ናም እዚህ ጋር ተያይዞ ግን ምን አንድ ነገር አለ።
ተፈضل።
ረመዳንን መጠቀም አለብን ለለውጥ ብለናል። ለውጥ የሚባለው ሰው ማን ነው? የኔ ቢጤ አጥፊው ነው። የኔ ቢጤ አጥፊው ነው። የሚያጠፋ ሰው ረመዳን መጣለት።
ይቅርታ ኡስታዝ። አሎ
السلام عليكم ورحمة الله وبركاته.
አለይኩም ሰላም ወራህመቱላሂ ወበረካቱ።
السلام عليكم ورحمة الله وبركاته. حياكم الله شيخ حميد. رمضان مبارك وكل عام وأنتم بخير.
አላህ يحييኩም።
ተቀበለ አላህ መና ወሚንኩም ሷሊህ አልአዕማል።
تفضل።
አሎ ይሰማል حياكم الله።
ይሰማል ይሰማል፣ ይتفضل ይሰማል።
طيب ሁላችሁም እንኳን ለረመዳን ለታላቁ ረመዳን እንኳን በሰላም አደረሳችሁ።
እንኳን አብሮ አደረሰን።
ሼክ ሐሚድ ጀዛኩም ላሁ ኸይረ ጀዛ። ረመዳን ላይ መለወጥ ስላለብን አርዕስት በጣም ደስ የሚል ነው። እኔ እንኳን ልጠይቅ የምፈልገው ምንድን ነው፣ በዚህ በታላቁ ወር ላይ ሱብሓነላህ ራሳችን መቀየር እንዳለብን እየተገለጸልን ነው። ግን አንዳንድ ወንድሞች ወይንም ከራሴ ከነፍስያ ጀምሮ ማለት ነው ሙሉ ቀን ሲጾም ውሎ ማለት በተቅዋ በቁርአኑ በምኑ ከፍጡር በኋላ ወይንም ስሑር ላይ ያው የነበረን ባህሪ በሱስም ይሁን በሌሎች አካባቢ ያለን ባህሪ አይለወጥም እና የዚህ ችግር መንስኤው ምንድን ነው? እንዴት ልንለወጥ እንችላለን? ለምሳሌ አንዳንድ ወንድሞች ከፈጅር ጀምሮ እስከ ማታ ድረስ ራሳቸውን ከተለያዩ ሱሶች ቆጥበው አላህን ፈርተው አላህ ሐላል ያደረገላቸውን ነገር ተከልክለው ውለው ሲያበቁ ያንን ግን ሱስ ወይንም መጥፎ ነገርን ሱብሓነላህ ለመተው ሲቸገሩ እናያለን። እና ይሄ ምክንያት ምንድን ነው? እንደው እንዴትስ መላቀቅ ይቻላል ከዚህ? ኢንሻአላህ ነሲሐችንን ለገሱ ነው። ጀዛኩሙላሁ ኸይረን። ለቲቪ አፍሪካ በአጠቃላይ ወንድሞቻችን እንኳን አደረሳችሁ እንላለን በድጋሚ። ወሰላሙ አለይኩም ወረሕመቱላህ።
ሹክራን ባረከላሁ ፊክ ወንድማችን ከሳውዲ አረቢያ። እንዲህ አይነት አስተያየቶችን ለኛ በመለገሳችሁ ከእናንተ ወስደን ወደ እናንተ ስለምንመልሰው የበለጠ ፕሮግራሙን ያበረታታል፣ ያዳብራል። ወጀዛከላሁ ኸይራን። ሼህ እንግዲህ የኛም ፕሮግራም ከዚሁ ጋር የሚጣጣምና የማይጣረስ ነው።
ይህንኑ የሚዳስስ ነው። ቅድም የጀመርኩት ነገር አለ። ቅድም የጀመርኩት ነገር አለ።
አይና
ማንም ሰው ረመዳን ራሱን የሚለውጥበት የሚቀይርበት ጥሩ አጋጣሚ ነው፣ መለወጥ አለብን ብለናል። ረመዳን ፉርሰቱን ሊነደሚ ወፉርሰቱን ሊተውባ፣ ለመቶበትና ለመጸጸት ትልቅ አጋጣሚ ነው፣ ሰይጣን ስለታሰረ።
አይና
ላኪን አንዳንዶቹ አላህ ስብሓነሁ ወተዓላ ሂዳያ ይስጠኝ፣ አላህ ሂዳያ ይስጠን ሁላችንም እንጂ አንዳንዶቹ ያልታደሉ አሉ። ቀኑን ሙሉ ይጾሙና ሌሊቱን ሙሉ በሙሐረማትና በፋሒሻ የሚያሳልፉ
ሙሰልሰላቶች አዳዲስ ሙሰልሰል ረመዳን ተብሎ የሚለቀቁ
አዳዲስ ሙሰልሰላት ሲያዩ ያድራሉ። አንዳንዶቹ ሙዚቃ ሲያዩ ያድራሉ። አንዳንዶቹ ፊልም ሲያዩ ያድራሉ። አንዳንዶቹ በስርዓት ሽርጣቸውን አሸርጠው ጫት በስርዓት ገዝተው ቡና የምታፈላ ፊት ለፊታቸው አስቀምጠው ፊልም ከፍተው በሐራም የሚያድሩ ሰዎች እንደው መቼም አላህ ስብሓነሁ ወተዓላ ይጠብቅ።
የሱብሃንአላህ አላህ ለሁም ተውፊቅ፣
አላህ ስብሓነሁ ወተዓላ ያልጠበቀው ምንም ማድረግ አይቻልም።
አላህ ሂዳያውን ይስጣቸው ነው። እነሱን አላህ የለውጥ መንገዱን አላህ ይከፍትላቸው።
እንዲህ አይነቶችን እህቶችና ወንድሞች አላህ ስብሓነሁ ወተዓላ ሂዳያ አላህ ይስጣቸው። እነዚህ ሰዎች እብተላሁም አላሁ ስብሓነሁ ወተዓላ፣ አላህ የፈተናቸው ሰዎች ናቸው። ረመዳን ፉርሳ ነው። ምን ሆነው ነው እነዚህ ሰዎች ምን ሆነው ነው ለመለወጥ ያልቻሉ? አንደኛ ወላሁ አዕለም እኔ የሚመስለኝ እነዚህ ሰዎች ጾሙ ራሱ እንዲለውጣቸው ራሳቸውን አላመቻቹም።
بالضبط إن الله لا يغير ما بقوم نعم
ማ ቢቀውሚን ሐታ ዩገይሩ ማ ቢአንፉሲሂም። ሁለተኛ ደግሞ ንያ ሐሰና የላቸው።
أكيد
ሰው እኮ ለመለወጥ መሞከርም እኮ አስፈላጊ እኮ ነው።
ጀዝም ያስፈልጋል፣ ውሳኔ ያስፈልጋል።
ሙከራ ያስፈልጋል።
نعم نعم نعم
فلذلك يقول الله عز وجل والذين جاهدوا فينا لنهدينهم سبلنا ነው። ለመለወጥ ትንሽ ሲሞክር ነው አላህም የሚወፍቀው
نعم فآتيناه سببا ثم أتبع سببا.
ሰበባ። ሁለተኛ ደግሞ ሌላ ምንድነው ያለው? እነዚህ አይነት ሰዎች ንያቸውንም ካለማስተካከላቸውም ባሻገር ለመለወጥ ቁርጥ ውሳኔ አይወስኑም። ቁርጥ ውሳኔ ደግሞ አስፈላጊ ነው። አንድ ሰው እንዴት ቀኑን ሙሉ ጾሞ በኸምር ያፈጥራል?
أكيد
እንዴት ኸምር ይሸጣል? እንዴት ሲጋራ ይሸጣል? እንዴት ሐራም ነገር ይሸጣል? አላህ ስብሓነሁ ወተዓላን ፈርቶ መቶበት አለበት፣ መመለስ አለበት። فلذلك يقول النبي صلى الله عليه وسلم يا أيها الناس توبوا إلى الله فإني أتوب إلى الله في اليوم 100 مرة።
ግን ሼኽ ያኔ ለይሰ ወንጀለኛ ብቻ አይደለም ተውበት የሚያደርገው፣ ሐታ ነብዩ ሰለላሁ ዐለይሂ ወሰለም ما تقدم من ذنب وما تأخر የተባለ እንኳን ተውበት ያደርጋል። فمن باب أولى እንደኛ አይነት ሰዎች እናደርግ ይገባናል ማለት ነው።
ተውበት ማብዛት ይኖርብናል። በየቀኑ ለመለወጥ ራሳችንን መሞከር ይኖርብናል። በዚህ ነው የሚያልፈው። يقول الله سبحانه وتعالى وتوبوا إلى الله جميعا أيها المؤمنون لعلكم تفلحون።
أيها المؤمنون أي نعم.
ሲሩ እዚህ ጋር وتوبوا إلى الله جميعا أيها المؤمنون لعلكم تفلحون፣ ፈላህ እንድትወጡ ሙእሚን የተባላችሁት ሁላችሁም አላህን ፍሩ ተውበት ይላል።
صحيح. አፎን ኡስታዝ፣ እንግዲህ ሰዓት ጨርሰሃል የሚል ምልክት እየተሰጠኝ ነው። ምንም ማድረግ አልችልም። ፕሮግራማችንና ርዕሳችን እጅግ በጣም የሚያጓጓና አንገብጋቢ ቢሆንም የህብረተሰቡን ጉዳይ ከስር መሰረቱ ለመቅረፍና
አንድ ነገር ላሳስብ ለአጋጣሚ
ሰዓት ጨረስ። እንግዲህ ምንም ማድረግ አልችልም።
እሺ እንግዲህ ወቅታችሁን ጠብቁ እላለሁ። የፕሮግራማችን ተከታታዮች አስቆመውኛል።
ኢንሻአላህ።
ጀዛኩሙላህ ኸይር።
አላህ ተባረከ ወተዓላ የሚለውም ልክ እርስዎ ላሉት አባባል ወላ ተቅፉ ማ ለይሰ ለከ ቢሂ ዒልም ኢነ ሰምዐ ወልበሰረ ወልፉአደ ኩሉ ኡላኢከ ካነ ዐንሁ መስኡላ። ሁሉ ነገር አላህ ዘንድ ተጠያቂ ነው። አይናችን፣ እጃችን፣ ልሳናችን ምን ሰማችሁበት፣ ምን አያችሁበት ሁሉ ተጠያቂዎች ነን።
ካርታ የሚጫወቱትም ዳማ የሚጫወቱትም ከረምቦላ የሚጫወቱትም ወቅታቸውን ይጠብቁ።
እንግዲህ አላህ ተባረከ ወተዓላ ሁሉም ሰው ሂዳያውንና አቅጣጫውን ይምራው እያልን የዛሬ ፕሮግራም በዚህ ይዘጋል ኢንሻአላህ። ክቡራን ተመልካቾቻችን እስካሁን ድረስ ስናደርገው የነበረው ውይይት ላይ ከፍተኛ የሆነ ጥቅምና ትምህርት እንዳገኛችሁ ተስፋ እናደርጋለን። በተመሳሳይ ፕሮግራም ተገናኝተን እኒህንና ሌሎችን መሰል ጉዳዮችን አንስተን ለህብረተሰቡ ይጠቅማሉ ያሉትን ከመሻይኾች ጋር እየተመካከርን ለችግሩ መፍትሄ ለመስጠት ሙከራ እናደርጋለን። እስከዛው ድረስ ግን ለእናንተ ሁሉ ነገርን እየተመኘን የዛሬው ፕሮግራምም በዚህ እናበቃለን። ለፕሮግራሙ መሳካት አስተዋጽኦ ላደረጉ ወንድሞቻችን ለዳይሬክተር ዲያ ሙሐመድ ወሌና እንዲሁም ለካሜራማኑ ለአብዱልሐይ እንዲሁም ለፈዲለት ሼክ ሐሚድ ሙሳ እጅግ አመሰግናለሁ። አላህ ጾማችን ይቀበለን፣ የለውጥ ሰዎች ይበለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ولا تأس على النقص ولا تحرص على النقص، وعادل خلق الرذل وعود كفك البذل ولا تستمع العذل ونزهها عن الضم وزود نفسك الخير ودع ما يعقب الضير وهيئ مركب السير وخف من لجة اليم.